ኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን የ2016 ዓ.ም መደበኛ ጠቅላላ ጉባኤውን በቢሾፍቱ ከተማ አካሄደ።
ምስረታውን ካደረገ 8 ዓመታትን ያስቆጠረው የኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን የ2016 ዓ.ም የስራ ዘመን መደበኛ ጠቅላላ ጉባኤውን በቢሾፍቱ ከተማ እህት ዓለም ሆቴል የመሰብሰቢያ አዳራሽ አከናወነ። ማህበሩ በእስካሁኑ ጉዞ በተለይ በክልሉ የቴኳንዶ ስፖርት ጥበብ እንዲስፋፋ መጠነ ሰፊ ስራዎችን ሲሰራ መቆየቱን በመረጃ ተደግፎ በመድረኩ ላይ የተገለጸ ሲሆን፣ በተለያዩ ዓለማት በግልና ሀገራቸውን መወከል የቻሉ ስፖርተኞችን በማፍራቱ ረገድም የበኩሉን አስተዋጽኦ ማበርከት እንደቻለ የማህበሩ የበላይ ጠባቂና ፕሬዝደንት አቶ በቀለ በዳዳ የመግቢያ ንግግር ባደረጉበት ወቅት ተናግሯል። በዚሁ ጊዜ በመድረኩ ላይ የጠቅላላ ጉባኤውን ሂደት ለመገምገም እንዲሁም ምክረ ሀሳባቸውን እንዲሰጡ በክብር እንግድነት የተገኙት የኦሮሚያ ወጣቶችና ስፖርት ቢሮ አመራሮች ማህበሩ ይህ ስፖርት በክልሉ የበለጠ እንዲስፋፋና እንዲዘወተር ውጤታማ ስራ ስለመስራቱ ምስክርነታቸውን ሰጥቷል። ይሁንና መሀል ላይ ካካሄድ ጋር በተያያዘም ከክልሉ ስፖርት ቢሮ ጋር የተወሰኑ ክፍተቶች ተፈጥረው ማህበሩ እግድ ላይ እንደነበረ በመድረኩ ላይ ተገልጿል። በጠቅላላ ጉባኤው ላይ በዓመቱ የነበሩ የስራ ክንውኖች ለጉባኤተኛው በሪፖርት መልክ ቀርበዋል። የቀጣይ የስራ ዓመት የስራ አቅጣጫዎችና እቅዶችም ቀርበው ሰፊ ውይይት ከተደረገባቸው በኋላ በሙሉ ድምፅ በጉባኤተኛው ጸድቋል። በቀጣይ 4 ዓመታት ማህበሩን የሚመሩ የስራ አስፈጻሚ አባላትና የፕሬዝደንት ምርጫም ተከናውኗል። በዚህም መሰረት አቶ ጀማል ሁሴን የማህበሩ ፕሬዝደንት ተደርገው ሲመረጡ፣ አቶ ስዩም ጌታው ምክትል ፕሬዝደንት፣ አቶ ጉደታ መኮንን በዋና ጸሐፊነት፣ አቶ ኃይሉ አያሌው የማህበሩ አቃቢ ንዋይ ሆነው በጉባኤተኛው በሙሉ ድምፅ ተመርጧል። ሳቦም ይዘዲን አብዱልቃድር፣ ሳቦም ከበደ ጣሰውና ሳቦም ዙቤር መሐመድ የስራ አስፈጻሚ አባላት ተደርገው በምርጫው ውስጥ ተካቷል። የማህበሩ የበላይ ጠባቂና ፕሬዝደንት አቶ በቀለ በዳዳ ማህበሩ በርካታ ችግሮችን አልፎ ለዚህ በመብቃቱ ደስታ እንደፈጠረባቸው ተናግሯል።
ትልቁ ነገር ምንድነው? አሶሲዬሽኑ ከዚህ በፊት የነበረው ለአንድ 8 ዓመት ያህል የተቋረጠ ነበረ። ዛሬ ከ scratch ነው የጀመርነው እና አላማው እንግዲህ ትልቁ ነገር ስፖርቱን ማሳደግ ነው፣ መቀየር ነው፣ የተበላሸውን ነገር ማቃናት ነው። ብዙ የተበላሹ ነገሮች አሉ። እነሱ ወደ ነበረበት መመለስ ነው እና እንግዲህ በእኔ በኩል ያው ብዙ ታግለን እዚህ አድርሰናል።
ከኦሮሚያ ወጣቶችና ስፖርት ቢሮ ከመጡ አመራሮች መካከል አንዱ የሆኑት አቶ ቶሎሳ ጨመዳ አሁን ላይ ማህበሩ ህልሙን ለማሳካት የሚያስችለውን እውቅና አግኝቷል ብሏል።
ናሽናል ቴኳንዶ ዘንድሮ ብዙ ልፋት እና እንቅስቃሴዎች ውስጥ ነበረ። ከዚህ በፊት ኦሮሚያ ውስጥ ሲሰራ ነበረ፣ ሲንቀሳቀስ ነበረ፣ ስፖርተኞችን ሲያፈራ ነበረ። መሀል ላይ ግን የተፈጠረው ችግር አንዳንድ ችግሮች ስለነበሩ እንዲያቆም ተደርጎ ነበረ። ያ ችግር ህጋዊ ያልሆኑት በህጋዊ አካሄድ ስላልሰሩት፣ በህግ መስመሩና ማዕቀፍ ውስጥ ስላልገቡት ታግዶ ነበረ። አሁን ግን ያን አስተካክሎ ወደ መስመር ውስጥ ስለገባ ወደ እውቅናና ሰርተፊኬቱን አግኝተዋል። አሁንም ዛሬ ያካሄደው የጠቅላላ ጉባኤ አድርጓል ማለት ነው። ይሄ የጠቅላላ ጉባኤ ከመጀመሪያው ችግሮች አቀርፎ ስፖርተኛ ብቃት ያለው ስነ እንትናቸው ጥሩ የሆኑትን እነዛን እንዲያፈሩ፣ ስፖርቱ ሀገራችን ውስጥ እንዲስፋፋ፣ ህዝቡ እንዲጠቀም፣ ወጣቱ እንዲጠቀም በዚህና በህግና በደንቡ መመሪያ አለ። ስፖርት ማህበራዊ በፌዴራልም በክልላችንም ህግ ወጥቷል። ለነሱ አቅጣጫ ተቀምጧል። በዛኛው አቅጣጫ አዲሱ የወጣው መመሪያ ሙሉ በሙሉ ስለተሟላ ዛሬ ወደ ስራ እንዲገባ ተደርጓል ማለት ነው።
ለቀጣዩ 4 ዓመታት ማህበሩን ለመምራት በፕሬዝደንትነት የተመረጡት አቶ ጀማል መሐመድ ቀጣይ እቅዳቸውን አስመልክተው ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
ቃላ ሂደቱ በጣም ጥሩ ነበር ከጅማሬው እስከ መጨረሻው። እኛም ዛሬ በጣም ደስተኞች ነን። እኛም ሆንን የኛ አባላቶች ለረጅም ዓመት ተቋርጦ የነበረው የኦሮሚያ ኢንተርናሽናል ቴኳንዶ አሶሲዬሽን ማህበር ዛሬ ላይ ህጋዊ መብት አግኝቶ የስራ አስፈጻሚዎች ተመርጠው ወደ ስራ የምንገባበት ደስ የሚል የ2017 አቀባበል ነው። ያው እንደ ሀገር ትላልቅ ውድድሮች ላይ መሳተፍ ነው። ቀጥሎ ደግሞ የኦሮሚያ ሻምፒዮና ላይ መሳተፍ ነው። የአጭር ጊዜ እቅዳችን ደግሞ አጫጭር የሆኑ የአቅም ግንባታ ስልጠናዎችን፣ የዳኝነት ኮርስ፣ እነኝን የዳን ፈተናዎችን በቀጣይነት ለመስጠት አቅደናል እና ከኦሮሚያ ጋር በመነጋገር የእኛ አባል የሆኑትን በኦሮሚያ በኩል ህጋዊ ፍቃድ እንዲያገኙ፣ ኦሮሚያ ይህንን እንዲያደርግልን፣ ህጋዊ ሆኖ ለመጡ አባሎች ፍቃድ ሊሰጥልን ቃል ገብቶናል። ምክንያቱም ፍቃዱንም እውቅናውንም እሱ ስለሰጠን ማለት ነው።
አቶ ሀብታሙ ለማ በበኩላቸው ማህበሩ ወደ እውቅና መግባቱ ትልቅ አቅም ይሰጠዋል ብሏል።
የሚያጠያይቅ አይደለም። ኢትዮ ዩናይትድ አሶሲዬሽን ድሮም እውቅና ያለው የ international ቴኳንዶ ክፍል ነው። አሁን ጠቅላላ ጉባኤ ማድረጉ ለሌላውም ተሞክሮ ነው። ሁለተኛ የባለሙያውም ጥያቄ አንድነት እንዲጠናከር፣ አደረጃጀቱ እንዲስተካከል የማድረግ ስራ ነው። እኔ እንደተገነዘብኩት በእቅድ መመራት፣ በእቅድ መታገዝ፣ ዓለም እየሄደ ካለበት የስፖርት እድገት angle መሄድ አስፈላጊ ስለሆነ የዛሬው እንትን ለስፖርቱ መነሻ renaissance ነው ብዬ አስባለሁ። ምክንያቱም ለትውልዱ የሆነ ነገር ለትውልድ ማሻገር፣ ያው እኛ ሟች አይደለን፣ ያንን እያሻገር እንድንሄድ ያደርገዋል ብዬ አስባለሁ።
የማህበሩ አባላቶችም ትልቅ አቅም እንደፈጠረላቸው ተናግሯል። ሳቦም ሸዋለም ሀወቀና ሳቦም ተስፋ ሲሳይ የቴኳንዶ ጥበብ የአካባቢያቸውን ወጣቶች በስነ ምግባር በመቀየር ረገድ ትልቅ አስተዋጽኦ አለው ሲሉ ተናግሯል።
ማለት ያው እንደ international ቴኳንዶ ሕግ በፊት በነበረው ሕግ የወጣና የጸደቀ ሕጎች አሉ። አንድ ሰልጣኝ አስተማሪው ጋር ቆይቶ ከዛ በኋላ እንደ international ቴኳንዶ ዳን ፈተናዎች አሉ። ጊዜውን ጠብቆ first dan፣ second dan እያለ ይፈተናል። ወይ ደግሞ ማሰልጠን ወይ ደግሞ እኔ ብቁ ነኝ ብሎ መጀመር ሲያስብ ደግሞ ሁለተኛ ዳን ላይ መድረስ መቻል አለበት። ከዛ ክለብ ለመክፈት ሲያስብ ፍቃድ ወይ ሄዶ ከኦሮሚያ ነው የሚያወጣው እና ይሄ ነገር በፊት በነበሩት ነገሮች ላይ አሁን አብዛኛው ሰው ከህገ ወጥነት ባልተናነሰ መንገድ ነው እየሰራ ያለው ማለት ነው። ፍቃድ ያላቸው እንደ ኢትዮ ዩናይትድ በጣም ውስንና ጥቂት ናቸው። ምክንያቱም የዳን ጉዳይ ፍቃድ ምናምን እንደ ኦሮሚያ እየተሰጣቸው አልነበረም እና ይሄ ነገር በመመቻቸቱ እና እንደ ኦሮሚያ በመፈቀዱ ይሄ ነገር አሪፍ ላይ ነው ብዬ ነው የማስበው።
እውነት ለመናገር በእኛ ክልል ላይ ብቻ ሳይሆን በየትኛውም ክልል ላይ ከመንግስት የሚደረግ የድጋፍ አይነት እንቅስቃሴዎች የሉም። አብዛኛው ሰው በራሱ ጥረት ነው ሁሉን ነገር የሚያደርገው። ለምሳሌ አንድ ተማሪ ደሞዝ ላይከፍል ይችላል። ስሜቱና interest ኡ ካለው ብቻ ነገ የተሻለ ደረጃ ላይ ደርሶ ለአንተ ሳይሆን ነገ እሱ የተሻለ ደረጃ ላይ ቢደርስ ያንተ ክፍያና ውጤት እሱ ነው። አለም ገና ላይ ያላት ስም ብዙም ደስ የሚል ስም አይደለም። አለም ገና ሲባል እከሌ እንደዚህ ናቸው ምናምን ነበር በፊት የሚባለው። አሁን ላይ ግን አብዛኛው የምሬን ነው የምልህ፣ እንደዚህ አንዱን መርጠህ ብታነሳ የምታነሳው ቆንጆ ባለሙያና ቆንጆ የቴኳንዶ በስነ ምግባር በዲሲፕሊን የታነጹ ምርጥ ምርጥ ተወዳዳሪ ተማሪዎች ነው ልታነሳ የምትችለው። ስለዚህ ዛሬ ላይ ሰፈራችን በተሻለ መልኩ ተለውጧል ብዬ ነው የማስበው።
የማህበሩ ዋና ጸሐፊ አቶ ጉደታ መኮንን ተከታዩን አስተያየት ሰጥቷል።
ረጅም ሰዓት ይሄ association በወጣቱ ላይ፣ በታዳጊዎች ላይ፣ በሴቶች ላይ ሲሰራ ቆይተዋል። ያው በዚህ ስራ ውስጥ እንግዲህ በርካታ ለውጦች፣ በርካታ ውጤቶች ሲመጡበት የቆየ ስፖርት ነው። ያው መሀል ላይ ትንሽ የመቋረጥና የመቆራረጥ ነገር ስለነበረ ስፖርቱ በተፈለገው ደረጃ እንዳያድግ እንቅፋት ሲሆን ቆይቷል። ከዛ ባሻገር ግን ያው ረጅም ዓመታት ከመቆየቱ የተነሳ በሀገር ደረጃ፣ በክልል ደረጃ ሲሰራ የነበረው፣ በ international ደረጃም ሲሰራ የነበረው ነገር ቀላል አይደለም። ለምሳሌ በክልል ደረጃ የመላው ኦሮሚያ ውድድሮች ላይ በርካታ ተወዳዳሪዎችን በማውጣት በማፍራት ለሀገር እንዲበቁ ሆኗል። ለሀገር ከበቁትም ደግሞ ሀገርን ወክለው የተለያየ ሀገር ሄደው ውጤት አምጥተው የሀገር ባለውለታ የሆኑ በርካታ ተወዳዳሪዎችን አፍርተዋል። ከነሱ ውስጥ አንዱ እኔ ነኝ። እኔም የተለያየ በዚሁ ስፖርት ከአፍሪካ እስከ ኤሽያና አውሮፓ ሄደን ብዙ ነገሮችን ለሀገራችን ማስመዝገብ ችለናል ማለት ነው። ዛሬ ደግሞ ይሄ የተቋረጠው ነገር ህጋዊ ሆኖ ህጋዊ ሰውነት አግኝቶ ሁሉም የሚሳተፍበትና ተደራሽ የሚሆንበት፣ በክልሉ ደረጃ ለውጥ የሚመጣበት ስፖርት እንዲሆን የስፖርቱ ባለሙያዎችና ከላይ የሚቆጣጠሩት የስፖርቱ የኢንተርናሽናል ቴኳንዶ ፌዴሬሽን የበላይ ጠባቂዎች በተገኙበት የክልሉ አመራር፣ የስፖርቱን የሚመሩት አመራሮች፣ የኦሮሚያ ስፖርት ፌዴሬሽን ኮሚቴዎች በእኛ መሀል ተገኝተው ህጋዊ ሰውነት እንዲያገኝ በማድረጋቸው በጣም ታላቅ
ሳቦም ኃይሉ አያሌው ይህ ትልቅ ስኬት ነው ብሏል። የማህበሩ እውቅናን ሲገልጹት
ከ8 ዓመት በላይ ነው በእንደ ኦሮሚያ ታግደን ስፖርቱ ውድድር ሳይደረግበት ስልጠና ሳይኖረው የቆየን የነበረው። ዛሬ ግን የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊዎች ባረጉት መልካም ፍቃድ እኛም ሕግና ስነ ስርዓትን ጠብቀን ለመስራት ባረግነው ነገር መልካም እድል ነው የተደረገው። ለሰልጣኞችም ትልቅ ነገር ነው የሚያመጣው። ምክንያቱም ሰልጣኝ ያለ ውድድር ያለ ስልጠና መቆየቱ በጣም ትልቅ አስተዋጽኦ ነው እያደረገው። ከ art ኡ እየሸሸ የነበረበት ወቅት ላይ ነበረ። ይሄ ነገር ዛሬ ላይ መከሰቱ ለእኛ ለአሰልጣኞቹም ለተወዳዳሪ ለስፖርተኞችም በአጠቃላይ ትልቅ ስኬት ነው ብዬ የማስበው።
አቶ ቶሎሳ ጨመዳ ቢሮው አሁንም ቢሆን የስፖርትን ፖሊሲና የመመሪያ ደንብ የሚያከብሩ ተቋማትን ያግዛል፣ በማያከብሩት ላይ ደግሞ እርምጃ መውሰዱን ይቀጥላል ብሏል።
ህጋዊ መሆን አለበት። ህገ ወጦችን የሚሰሩትን ለማደከም እነዚህ እንደዚህ አይነቶችን የሆነ ጉድፈት የሚኖረው አስተካክለን ወደ መስመር ውስጥ መግባት አለባቸው። ይሄ ብቻ አይደለም፣ international ቴኳንዶዎች የተለያዩ ብዙዎች አለ። ስለዚህ ህገወጦችን ለማጥፋት ህጋዊውን መደገፍ፣ እውቅና እንዲያገኙ ማድረግ፣ ስልጠናውን እንዲያካሂዱ፣ ውድድር እንዲያካሂዱ፣ በህጋዊ እንዲሄዱ፣ ዳኖቹንም ሲያስፈትኑት ለእኛ የተሰጠው መመሪያ በህጋዊ በኩል እንዲሄዱና ውጤታማ እንዲሆኑ ብቁ ትውልድ፣ ብቁ ወጣት፣ ብቁ ህዝብ እንዲያፈሩ እንዲሁም ከኛ ሀገር አልፎ እንደ ዓለም አቀፋዊ ተወዳዳሪ የሆነ አሸናፊ የሆነ እንዲያፈሩ እንፈልጋለን። ይሄን ካደረጉ መንግስትም ሆነ እንደ መንግስት እኛ ቢሮም ድጋፍ ያደርጋል፣ ክትትል ያደርጋል። ሁሉ ነገር በህጋዊ መንገድ ከተንቀሳቀሱ ድጋፋችን ይቀጥላል። ከዚህ በላይ እንዲያድጉ እናደርጋለን ማለት ነው።
ክህሎትና ስልጠና ካልተቀናጀ በስተቀር ኢትዮጵያ እንደ ሀገር በስፖርቱ ውጤት ማምጣት አትችልም ያሉት ደግሞ የቢሮ ተወካይ ናቸው።
ባለሙያን የሚጠቅም ነው። የ international ቴኳንዶ the same ጥሩ አሁን በቀደም ራሱ 2016 ሰባተኛ ወር አካባቢ የወጣ መመሪያ አለ ከስፖርቱ እድገት ጋር። ይሄ ደግሞ አንድ commercial ስፖርት ነው፣ ሁለት combating ስፖርት ነው። የምናሰለጥናቸው ወጣቶች እጃቸው እሳት እግራቸው እሳት ነው። እነዚህ ልጆች እንደ ወታደራዊ ሕግ በሕግ እያስካቸው ካልሄድክ ነገ ለወንጀል ለመፈጸም ምንም እንትን የሚላቸው ነገር የለም፣ የሚያግዳቸው ነገር የለም፣ ማድረግም ይችላሉና ለዚህ ከመንግስት ክፍተት የለም እንደ አጠቃላይ ታጠቃለው። ነገር ግን አውቆ መምራት ላይ ከባለሙያው ችግር አለ፣ እንዲሁም ከባለሙያውም ችግር አለ። ባለሙያው አውቆ ሙያውም እንደ ሀገር አሁን ዝም ብለህ ስታየው martial art ይሄ ሙያን የተመለከተ ነገር art ያውቃል። Art ማለት ሙያው ማለት ነው፣ ግን ሳይንስ የለውም። ዩኒቨርሲቲ ስትሄድ ሳይንስ አላቸው፣ art የላቸውም። አሁን ምንድን ጋ ነው ክፍተቱ ብለህ ስታስብ ይሄ gap አልተዘጋም። ለዚህ ነገም ከነገ ወዲያም football አናሸንፍም። ነገ ከነገ ወዲያም ሌላ ስፖርት አናሸንፍም። Basketball ምናምን አናሸንፍም። ምክንያቱም ሁለቱ ተያያዥ መሆን አለባቸው ብዬ አምናለሁ።
የተቋሙ አቃቢ ንዋይ ሳቦም ኃይሉ አያሌው በቀጣይ ተቋሙን በገንዘብ የፈረጠመ ለማድረግ ብዙ እቅዶችን አቅደን በመስራት ላይ እንገኛለን ብሏል።
በርካታ ስራዎችን ያቀድነው እንደተባለው ከባለ ሀብቶች ጋር በመገናኘት ወጣቶች ላይ እንዲሰሩ ለማድረግ ብዙ ፕሮፖዛሎችን ቀርጸናል። አሁን specially አሁን ዛሬም ይህም ፕሮግራም ትልቅ ነገር እንደዚህ ደረጃ እንዲደርስ ያደረገልን አንድ ባለ ሀብት ነው፣ አቶ በቀለ በዳዳ፣ ከልብ እናመሰግነዋለን። ከተለያዩ ባለ ሀብቶች ጋር connection ፈጥረን ጥሩ ስራ ለመስራት እኛ እቅድ አድርገናል። እንደ እቅድ አዘጋጅተንበት ይዘንበታል ይህን ፕሮግራም።
የማህበሩ የበላይ ጠባቂና ፕሬዝደንት አቶ በቀለ በዳዳ በዚህ ሂደት ውስጥ ላገዟቸው አካላትና ተቋማት ምስጋናቸውን አቅርቧል።
ማቴዎስን፣ ማቴዎስ ሶቦቃን፣ አቶ ደረጀ እና አቶ ለሳን፣ እነዚህ ሁሉ ለኔ ከኔ ጎን ሆኖ ይሄንን የተበላሸውን ነገር ለማቃናት ከኔ ጋር እስከ መጨረሻው ጥግ ድረስ ነው የሄዱት። ጊዜ ራሱ በቃ ሌላ ስራዎቼን ቢዝነሱን ትቼ ስለተበላሸ፣ ምክንያቱም ወጣቶቹ እዛ ያለቅሳሉ። ዳን ፈተና 8 ዓመት እነዚህ life ኣቸው ነው። እዛ ሲሄዱ የታቀፉ ነገር የላቸውም። Already ፌዴሬሽኑ ታግዷል። ሰርተፍኬት ለማደስ ወደ ስራ ለመግባት ካልታደሰላቸው መስራት አይችሉም። እያንዳንዱ ክለብ ስር በራሱ ቢያንስ 500 600 ልጆች ይኖሯቸዋል። በስራቸው እስከ 1000 የሚኖራቸው አሉ። እስካልታደሰ ድረስ ምንም ትርጉም የለውም እና በጣም ሲያለቅሱ ለ8 ዓመት ቀላል ጊዜ አልነበረም የሆነው ነገር። ይሄን ነገር ለመፍታት ቀን ከሌሊት ነው ስንሰራ የነበረው። ይሄ ዛሬ ደግሞ እግዚአብሔር ፈቅዶ ያው እዚህ ደርሰናል። ግን ለኦሮሚያ ወጣቶች ቢሮ ትልቅ ትልቅ የሆነ ነገር አለኝ። ትልቅ ነገር ነው የምሰጣቸው። ምክንያቱም ታደጓቸው። እነኚህ ወጣት በትንሹ ኦሮሚያ ስር ከ30 ሺህ በላይ ወጣት ይኖራሉ ብዬ ገምታለሁ። እነኚህን መታደግ ማለት ቀላል ነገር አይደለም። ትልቁ ስራቸው ሰርቷል። እግዚአብሔር ይስጣቸው። ቀጣይም ያው ቃል ገብተውልናል ከጎናችን ሆነው እንደሚሰሩ፣ ይህንን ፌዴሬሽን እንደሚያሳድጉ፣ እንደሚቀይሩ ተስፋ አለ።
በቀጣይ ማህበሩ የኦሮሚያ ሻምፒዮናን ማዘጋጀት፣ የተለያዩ የአቅም ግንባታ ስልጠናዎችን ማዘጋጀት እንዲሁም በኢትዮጵያ ሻምፒዮና ላይ በብቃት መሳተፍ ነው ሲሉ ተናግሯል።